እንዴት ናችሁ? እንዴት አላችሁ? የተወደዳችሁ፣ ጥቂት በጉንፋን እየተቸገርኩ ነው። ለዛ የድምፄ እንደ ወትሮ ባይሆን ይቅርታ ጠይቃለሁ። ስለ አርሰናል ጥቂት ነገሮች ለማንሳት ነው። የሚቀጥለው የውድድር ዘመን ሲጀመር አርሰናል ምናልባት ከሁሉም ቡድኖች የበለጠ ዋንጫ የማሸነፍ ጫና ውስጥ ሳይሆን አይቀርም። ምክንያቱም ባለፉት ጥቂት ዓመታት ተከታታይ ሁለተኝነት ስፍራ ላይ ሆኖ ያጠናቀቅ ስለነበር ሶስት ተከታታይ የውድድር ዘመን ደግሞ እንደዛ ሲሆን expectation ኑ ከፍ ይላል እና ከደጋፊው ያለው ጫናም እየበረታ ይመጣል። ይሄኛው የዝውውር ገበያ ላይ የአርሰናል የዝውውር ፍላጎቶች በፍጥነት የተጠናቀቁበት መንገድ ገና ተጨማሪ ተጫዋችም ሊያስፈርም እንደሚችል እያሰብን ለዚህ የከፍ እያለ ለመጣ expectation ወይም demand የሰጠውን ምላሽ ያሳያል። ግን በሚቀጥለው የውድድር ዘመን ሻምፒዮን ሊሆን ከሆነ ባለፈው የውድድር ዘመን ቡድኑ ላይ የታዩ ደግሞ በአዲሱ season ሊቀርፋቸው የሚገቡ አንዳንድ የቡድኑ ድክመቶች ለማንሳት ነው። ዋናውና ከፍ ያለ ትኩረት ሊሰጠው የሚገባ የሚመስለኝ የጎሎች ማስቆጠር ጉዳይ ነው። ይህንን ባለፈው የውድድር ዘመን ከመጀመሩ በፊትም ደግሞ አሁንም በተመሳሳይ ነጥብ እናነሳለን፣ ግን በተለያየ context ነው የምናነሳው። ምሳሌ ባለፈው የውድድር ዘመን በዚህ ወቅት ስናነሳ አርሰናል ተጨማሪ ጎሎች ማስቆጠር አለበት ስንል በጠቅላላው የጎሉን ቁጥር ማለታችን አልነበረም። ምክንያቱም 91 ጎሎች አስቆጥሯል። 91 ጎል ማለት ደግሞ አርሰናል በ invincible season ካስቆጠረው የጎል ቁጥር በላይ ማለት ነው። ስለዚህ ጠቅላላውን የጎሉን ድምር አይደለም፣ ግን በየትኞቹ ጨዋታዎች ነው አርሰናል ጎል ማስቆጠር ያለበት? ምክንያቱም በ2023/24 የውድድር ዘመን ከሲቲ ጋር እንደዚህ አይነት በጣም ብርቱ የዋንጫ ፉክክር ውስጥ በነበረበት ጊዜ በአምስት የተለያዩ ጨዋታዎች ጎል አላስቆጠረም። መጨረሻ ላይም ልዩነት የፈጠረው እርሱ ነው። የአስቶን ቪላ ሁለቱ ጨዋታዎች፣ የሲቲ ጨዋታ፣ የዌስትሃም ጨዋታ እያልን የምንቆጥራቸው በጣም ቁልፍ በሆኑ አምስት የተለያዩ ጨዋታዎች ላይ አርሰናል ጎል አላስቆጠረም። ስለዚህ በሁሉም ጨዋታዎች ነጥብ ጥሏል ማለት ነው። ስለዚህ በዛ አውድ ነበር የምናነሳው። አሁን ግን በጠቅላላው በቂ ጎል አለማስቆጠር ነው ደግሞ በዚህ የውድድር ዘመን። አርሰናል ባለፈው የውድድር ዘመን፣ በ2024/25 የውድድር ዘመን ማለት ነው፣ አስቀድሞ ከነበረው የውድድር ዘመን በ22 ያነሰ ጎል ነው ያስቆጠረው። ሻምፒዮን ከነበረው ሊቨርፑል ያስቆጠረው በ17 ጎል ያነሰ ነው። ስለዚህ ችግሩ የበለጠ ስር ሰደደ ማለት ነው። ያው የተለያዩ ምክንያቶች አሉ፣ mitigating factors የሚሏቸው። አንደኛው የጉዳት ጉዳይ ነው። እያንዳንዱ የአርሰናል የማጥቃት ተጫዋች ባለፈው የውድድር ዘመን ዘለግ ላለ ጊዜ ተጎድቷል። እያንዳንዱ ከሊያንድሮ ትሮሳር በስተቀር ጋብርኤል ማርቲኔሊ ተጎድቷል። ቡካዮ ሳካ ጉዳት ብዙ የማያስቸግረው ተጫዋች ወደ ከ3 ወር በላይ ከሜዳ ርቋል። ካይ ሃቨርትዝ አብዛኛውን ሁለተኛውን የውድድር ዘመን አጋማሽ አልነበረም። ማርቲን ኦዴጋርድ season ኑ ሲጀመር ከባድ ጉዳት ገጠመው። ከዛ ከተመለሰም በኋላ በዛ ጉዳት ውጤት ምክንያት ለረጅም ጊዜ ብቃቱን መልሶ ለማግኘት ቸግሮት ነበር። ስለዚህ አንደኛው ማብራሪያ የጉዳት ጉዳይ ነው። ጋብርኤል ጄሱስ እንደምታውቁት በ ACL ጉዳት ምክንያት ሁለተኛውን የውድድር ዘመን አጋማሽ አልነበረም። ተከላካይ ቢሆንም ግን እንደ wild card እንደው በማጥቃቱም በኩል የተለየ angle እንደሚሰጥ ተጫዋች የሚቆጠሩ ሁለት ተጫዋቾች ነበሩ። እነሱም አብዛኛውን የውድድር ዘመን አልነበሩም። መደበኛ ስፍራቸው ተከላካይ ቢሆንም ቤን ዋይት አብዛኛውን የውድድር ዘመኑን ጊዜ አልነበረም። ሪካርዶ ካላፊዮሪም እንደዚሁ በጉዳት ወጣ ገባ ሲል ነው የውድድር ዘመኑን ያሳለፈው። ሁለቱን የምጠቅስበት ምክንያት ሁለት overlap ማድረግ የሚወዱ የመስመር ተከላካዮች በመሆናቸው ምክንያት ለአርሰናል የማጥቃት overload መፍጠር ይችላሉ። ተደጋጋሚ overlap ኦች ስለሚያደርጉ ከፊት ተጨማሪ movement ኦች ይኖሩታል፣ dynamism ይኖረዋል። እነዚህ ሁሉ ተጫዋቾች በመጎዳታቸው ምክንያት አርሰናል የሚፈለገውን ያህል፣ አንድ ሻምፒዮን ለመሆን ምኞት ያለው ቡድን ሊያስቆጠር የሚገባውን የጎል መጠን ያህል አላስቆጠርም። ሌስተር ብቻ ነው እንዳልኩት በዚህ አይነት የጎል መጠን በፕሪምየር ሊግ ታሪክ ሻምፒዮን የሆነው ቢያንስ ባለፉት 15 ዓመታት። በደንብ data ውን መያዝ አለብኝ፣ ግን እንዲህ አይነት ችግር ነበር። ስለዚህ አርሰናል በቁልፍ ጨዋታዎች ላይ ጎል ያለማስቆጠር ችግር ከነበረ በ2023/24 የውድድር ዘመን በአንዳንድ ቁልፍ ጨዋታዎች ላይ፣ ባለፈው የውድድር ዘመን ደግሞ በጠቅላላው በቂ ጎል የማስቆጠር ችግር ነበረበት። ግን ሁሉም ተጫዋቾች በተሟሉባቸውም ጊዜያት ይኸው ችግር ደግሞ ነበር። ኦደጋርድም፣ ካይ ሃቨርትስም፣ ጄሱስም፣ ሳካም፣ ማርቲኔሊም በነበሩባቸውም ጨዋታዎች በቂ ጎሎች አያስቆጥርም ነበር። እንግዲህ አንደኛው የአርሰናል አጨዋወት ነው የሚመስለኝ። ያኔም ብዙ ጊዜ የእኛን ፕሮግራም እንዲሁ ነገሬ ብላችሁ የምትከታተሉ ሰዎች ስናነሳው ሰምታችሁ ይሆናል። በቂ dynamism የለውም ቡድኑ። በደንብ coach የተደረገ እንደሆነ ታውቃላችሁ። እያንዳንዱ movement ልምምድ ሜዳ ላይ rehearse የተደረገ ነው፣ የተጠና ነው። ስለዚህ በልምምድ ሜዳ በነበረው የማሰልጠን ጥራት አይደለም የምንተቸው፣ ግን ብዙ ጎል ለማስቆጠር ደግሞ እነሱ እንደሚሉት ትንሽ ትርምስ ያስፈልጋል። አሁን የአርሰናል አጨዋወት በጣም formulated ነው። የአሰልጣኙን እና የአሰልጣኙን ሌሎች አባላት የነ አልበርት ስቱቨንበርግን፣ አሁን የለቀቀውን የነ ካርሎስ ኩዌስታን የማሰልጠን ችሎታ ታዩበታላችሁ። ግን ትንሽ መፈታት ደግሞ አለበት። ትንሽ chaotic መሆን አለበት። አሁን በጣም የተጠና ከሆነ movement ኡ በባላጋራ ቡድንም በጣም ይጠናል ማለት ነው። ምክንያቱም pattern ኦች አሉት። Pattern በጣም ጥሩ ነገር ነው፣ ግን ለተጋጣሚ ቡድን ዝግጅትም ደግሞ ይመቻል። ስለዚህ አንዳንድ ጊዜ የበለጠ ለተጫዋቾች የግል ውሳኔ፣ ለ individual improvisation፣ ወይ ደግሞ ሁል ጊዜ ሳካ እዛው ቦታ ላይ፣ ሁል ጊዜ ኦዴጋርድ እዛው ቦታ ላይ የሚተነበዩ፣ የሚገመቱ፣ የሚጠኑ ሩጫዎችን ያደርጋሉ። አሁን ትንሽ ከዛ ወጣ ማድረግ፣ ለምሳሌ ማርቲን ኦደጋርድን ሲያስፈልግ የግራ 8 ቁጥር ነው አይደለም፣ የቀኝ 8 ቁጥር ነው። ስለዚህ ወደ ግራ እግሩ እየሰበረ ስለሆነ የሚገባው invert ያደርጋል ማለት ነው። ግን ለምሳሌ አንዳንድ ጊዜ በ straight line ማጫወት፣ በቀጥታ መስመር ማጫወት ሊሆን ይችላል። ሳካንም እንደዚሁ የቀኝ ክንፍ ተጫዋች ነው ይገባኛል፣ ግን ትንሽ movement መጨመር። ፓሪስ ሳን ጀርሜን በተጠናቀቀ የውድድር ዘመን ያደረገው እርሱን ነው። የማጥቃቱ አጫወት ለመገመት ያስቸግራል። ምክንያቱም ከፊት በጣም ኃይለኛ fluidity ስላለው ወይ አማካይ ክፍሉም ላይ ብዙ የቦታ መቀየር፣ የ positional rotation ስላለ፣ ስለዚህ አንዳንዱን ነገር less formulated ማድረግ ማለት ነው። ይሄ በጣም deliberate የሆነውን፣ የተጠናውን፣ ኮልኔ ላይ በሚገባ የተዘጋጁበትን ብቻ ሳይሆን ግን ደግሞ ለተጫዋቾች የግል improvisation ም እድል መስጠት። ከዛ ውጪ አንዳንድ ጨዋታዎች ላይ በግልጽ የሚታየው ችግር እና በአንዳንድ ጨዋታዎች ላይ በተለይ ማርቲኔሊ፣ አልፎ አልፎም ቡካዮ ሳካ የሚቸገሩባቸው ነገሮች በቂ overlap የሚያደርጉ ሯጮች አልነበሯቸውም። አሁን ሁለቱንም የአርሰናል ባለፈው የውድድር ዘመን ብዙ ጨዋታ ያደረጉትን የመስመር ተከላካዮች በውድድር ዘመኑ ከአርሰናል ምርጥ አምስት ወይም አራት ወይም ሶስት ምርጥ ተጫዋቾች መካከል ልናካትታቸው እንችል ይሆናል። ሉዊስ ማይልስ ስኬሊ እና ዩሪየን ቲምበር ማለቴ ነው። ሁለቱም የተዋጣለት የውድድር ዘመን ያሳለፉት፣ ግን ሁለቱም ቢያንስ በነበራቸው ሚና የተዋጣላቸው overlapping fullbacks ነበሩ ግን ማለት አይደለም። ለምሳሌ ማይልስ ሉዊስ ስኬሊ አማካይም ስለሆነ ሊሆን ይችላል። በአብዛኛው ከ6 ቁጥሩ አጠገብ ነው የሚገኘው። አርሰናል ኳስ በሚቆጣጠርበት ጊዜ ሁለተኛ 6 ቁጥር ነው የሚሆነው። ያው ቅይጥ ሚና ነው ያለው። ቡድኑ ኳስ በሚያጣበት ጊዜ የመስመር ተከላካይ ሆኖ ይከላከላል። ቡድኑ ኳስ በሚቆጣጠርበት ጊዜ አማካይ ሆኖ ይጫወታል። ስለዚህ በውጭ በኩል፣ በውጭኛው ኮሪደር በኩል ብዙ overlap አያደርግም አልፎ አልፎ ካልሆነ በስተቀር። Overlap ሲያደርግ ግን አደገኛ እንደሆነ ሲቲ ላይ ያስቆጠረውን ጎል ብቻ በማየት፣ በሌሎች አንዳንድ አጋጣሚዎች ላይ የሚሰጣቸውን ኳሶች፣ የሚሰጣቸውን የቁጥር አማራጮችን በማየት፣ ለምሳሌ ማርቲኔሊ ብቻውን አይሆንም ማለት ነው። አሁን ማርቲኔሊ ብዙ ጊዜ በቁጥር ይበለጣል። የባላጋራ ቡድን የቀኝ መስመር ተከላካይና ከአማካዩ ወይ ከተከላካይ አንደኛው ይጠጉታል። ስለዚህ ሁልጊዜ 2 ለ1 ይሆናል። ነገር ግን ይሄ ተጫዋች ሁሌ overlap እንዲያደርግ ቢሆን፣ ሁሌ ሳይሆን ግን አልፎ አልፎ፣ ምክንያት አለው። ሚኬል አርቴታ የ midfield surplus ስለሚፈልግ፣ ተጨማሪ አማካይ ክፍል ቁጥር ስለሚፈልግ ይህን ተጫዋች ወደ ሜዳ፣ ወደ ውስጠኛው የሜዳ ክፍል፣ ወደ central midfield ያስገባዋል። ዩሪየን ቲምበር በጣም ድንቅ የውድድር ዘመን ያሳለፈው። የውድድር ዘመኑ ሲጀመር በግራ መስመር ተከላካይነት ነበር የጀመረው። በኋላ ከቤን ዋይት መጎዳት በኋላ ደግሞ የቀኝ ተከላካይ ሆነ። በውድድር ዘመኑ ከአርሰናል consistent ተጫዋቾች መካከል አንደኛው ቲምበር ነበር። ነገር ግን የቤን ዋይትን ያህል ብዙ overlap አያደርግም እንደምታውቁት። ተመሳሳይ ተጫዋቾችም አይደሉም። ያኛው ቤን ዋይት የበለጠ የ high volume ሯጭ ነው። ያለማቋረጥ በተደጋጋሚ overlap ያደርጋል። ስለዚህ ቡካዮ ሳካ ሁል ጊዜ በሱ በስተቀኝ በኩል የሚሮጥ ተጫዋች አለ እና double mark ልታደርጉት አትችሉ፣ ምክንያቱም ከውጭ ሌላ ነጻ outlet ስለሚኖር። ስለዚህ ይሄኛውን አይነት dynamism መጨመርም ሊያስፈልግ ይችላል። ስለዚህ አንደኛው ችግር የጎል ማስቆጠር ችግር ነው። ግን ይሄ በተለያዩ ምክንያቶች ሊብራራ ይችላል። አሁን ደግሞ ተጨማሪ የ20 ጎል አጥቂ አምጥተዋል። ይህንን የ20 ጎል አጥቂነቱን በፕሪምየር ሊግ ያሳየዋል ወይ? ትልቁ የዚህ ተጫዋች የቪክቶር ዮኬሬሽ ፈተና ነው። ግን አርሰናል በ101 ዓመቱ ውስጥ ለመጀመሪያ ጊዜ double digit ጎል ላይ 10 እና ከዛ በላይ ጎል ያስቆጠረ፣ የሊግ ጎል ያስቆጠረ ተጫዋች ሳይኖረው ነው የውድድር ዘመኑን ያጠናቀቀው። ካይ ሃቨርትዝ በትንሹ 3 ወር ከሜዳ የራቀው ተጫዋች ነው የአርሰናል ከፍተኛ ጎል አስቆጣሪ የነበረው። ከሌሎች ተጫዋቾችም የበለጠ ጎል ማግኘት አለበት። ባለፉት ሁለት season ኦች ጋብሪኤል ማርቲኔሊ፣ ማርቲን ኦዴጋርድ በቂ ጎሎች አላስቆጠሩም። ስለዚህ ከሌሎች ተጫዋቾችም የበለጠ ጎል ማግኘት አለበት፣ ከእንደነዚህ አይነት ተጫዋቾች ማለቴ ነው። ካይ ሃቨርትስም እንደዚሁ ባለፉት ጥቂት ዓመታት፣ እንደ አሁን ያለፈውን የውድድር ዘመን ከጉዳት ነጻ ሆኖ ቢሆን ኖሮ በትንሹ በትንሹ 15 የሊግ ጎል ሊያስቆጥር ይችል ነበር። ሚኬል ሜሪኖ በሱ ፈንታ ብዙ ጎሎች ያስቆጥር አይተናል፣ እዛው በተመሳሳይ transition ከአማካይነት ወደ አጥቂነት ከተቀየረ በኋላ። ስለዚህ ከእነዚህም ተጫዋቾች ተጨማሪ ጎል ማግኘት አለበት። ሌላኛው ነጥብ የበለጠ የመልሶ ማጥቃት ጎሎችን ማስቆጠር ነው። አርሰናል በዚህ በኩል ባለፈው የውድድር ዘመን በተለይ ከሻምፒዮኑ ሊቨርፑል ጋር ሲነጻጸር በቂ የ transition ጎሎች አያስቆጥርም። አያስቆጥርም አይደለም ችግሩ፣ ለነገሩ ብዙ ሙከራዎችም አያደርግም። ለምሳሌ ሊቨርፑል ባለፈው የውድድር ዘመን 66 ሙከራዎች ነው ከፈጣን የመልሶ ማጥቃት በኋላ ያደረገው።
አርሰናል 28 ሙከራዎች ነው ያደረገው። አንድም የክንፍ ተጫዋቾቹ ባህሪ ሊሆን ይችላል። ለምሳሌ የክንፍ ተጫዋቾችን ወደ space የሚሮጡና ከኳስ ጋር የሚገቡ ወይም ball to feet ይሏቸዋል። የአርሰናል የክንፍ ተጫዋቾች አብዛኞቹ ከኳስ ጋር መግባት የሚወዱ ናቸው እንጂ ጀርባ የሚያጠቁ አይደሉም። ስለዚህ በዛ ምክንያት የበለጠ structured ይሆናል። ከአጫጭር ቅብብሎች በኋላ፣ ዘለግ ካለ የ possession ቁጥጥር በኋላ ሊሆን ይችላል ወደ አደጋ ክፍል የሚገቡት። ነገር ግን ከጀርባ በተደጋጋሚ የሚሮጡ ወይም በጣም ቀጥተኛ የክንፍ ተጫዋቾች ቢሆኑ ምናልባት transition ኑ ሊሻሻል ይችል ነበር። ግን ዞሮ ዞሮ በ transition የማጥቃት ችግር ነበረበት። ግን ልዩነቱ ምንድን ነው? እዚህ ጋር 28 ሙከራዎች ያድርግ እንጂ ብዙ ጎሎች ደግሞ አስቆጥሯል። በንጽጽር ከሙከራዎቹ መጠን ማነስ አንጻር ከ28 ሙከራ 9 ጎል አስቆጥሯል። ስለዚህ የመልሶ ማጥቃት አጋጣሚዎች ሲገኙ አርሰናል በጣም efficient ነው ማለት ነው። የነዛን የመልሶ ማጥቃት አደጋዎች የበለጠ capitalize ማድረግ ይችላል፣ የበለጠ መጠቀም ይችላል ማለት ነው። ግን በተደጋጋሚ አያደርገውም። ትልቁ ችግር እርሱ ነው። ለምሳሌ ሊቨርፑል ከ66 በመልሶ ማጥቃት የተደረጉ ሙከራዎች በኋላ ወይም ከፈጣን ሽግግሮች ከተደረጉ ሙከራዎች መካከል 14 ጎል ነው ያስቆጠረው። ከ66 ነው ግን አርሰናል 9 ያስቆጠረው ከ28 ነው። ስለዚህ በተደጋጋሚ ቢያደርገው ኖሮ የበለጠ ጎል ያስቆጥር ነበር ማለት ነው። ስለዚህ efficiency ው አለ፣ volume ኡን የሌለው፣ መጠኑ አነስተኛ ነው። እና በተለይ ደግሞ ይሄ መጠነኛ፣ ያው እንደምታውቁት ሚኬል አርቴታ የበለጠ ኳስ መቆጣጠር የሚወድ፣ ጨዋታ መቆጣጠር የሚወድ አሰልጣኝ ነው። በሽግግር ለመጫወት ግን ቅድም ያልኩት አንድ element አለ፣ የ chaos element የሚባል፣ የበለጠ ፈታ ማለት ያስፈልጋል። ልክ structured የሆነው አጨዋወት አለ፣ ከዛ ወጣ ያለ የበለጠ ማጥቃቱን መልቀቅ የሚፈልግ፣ ለምሳሌ possession ለባላጋራ ቡድን መተው፣ ለዚያ ቡድን መስጠት ኳሱን እና ያ ቡድን የግድ risk መውሰድ ይጀምራል። ያኔ space ኦች ይገኛሉ ማለት ነው። አልፎ አልፎ እንደዛ ማድረግ ይገባኛል። የሚኬል አርቴታን ትምህርት ካያችሁት ያው በባርሴሎና ነው በልጅነቱ ያደገው። በእርግጥ በስኮትላንድና በእንግሊዝ ለአሌክስ ማክሊሽ፣ ለዴቪድ ሞይስ አይነት አሰልጣኞችም ተጫውቷል። ስለዚህ የእነሱም የሆነ influence ይኖርበት ይሆናል። ግን እንደ ትልቅ influence የሚቆጥረው ባርሰሎናን፣ በአርሰን ቬንገር ስር ያሳለፈውን የአርሰናል ጊዜና በጓርዲዮላ ነው የተቃኘው የሚኬል አርቴታ የእግር ኳስ አስተሳሰብ። ስለዚህ እነዚህ ሁሉ ሰዎች እና ተቋማት፣ ባርሴሎና እንደ ተቋም የኳስ ቁጥጥር ፍልስፍና ያለባቸው ናቸው እና አርቴታም ያ ይታይበታል። በፕሪምየር ሊግ ከፍተኛ የ possession statistics ከሚያስመዘግቡ ቡድኖች መካከል አንደኛው ነው። ደግሞ ጨዋታ በጣም መቆጣጠር ይፈልጋል። Transition ኖች መቆጣጠር ይፈልጋል። ቡድኑ ለ transition እንዲጋለጥበት አይፈልግም። ስለዚህ በተቻለ መጠን risk መውሰድ አይፈልግም። ግን በ transition መጫወት ደግሞ risk መውሰድን ይጠይቃል። አሁን የአርሰናል የተከላካይ መስመር ባለፉት ሁለት season ኖች የፕሪምየር ሊጉ ምርጡ የተከላካይ መስመር ነው። በቁጥርም በጥራትም ምርጥ ተከላካዮች አሉት። አደረጃጀቱን በጣም የተዋጣለት ነው። በ low block ልከላከል ቢልም ይችላል። ግን ለባላጋራ ቡድን ሁሌ ኳስ መስጠት ማለት ሳይሆን moment ኦች መምረጥ፣ ከዛ የባላጋራ ቡድን የማጥቃት initiative እንዲወስድ ማስገደድ፣ ያ ሲሆን space ኦች ይገኛሉ ማለት ነው። ስለዚህ አንዳንዴ ያንን ማድረግ አንድ አማራጭ ሊሆን ይችላል። አርኔ ስሎት ይህንን ሲያደርጉት አይተናል ባለፈው የውድድር ዘመን። እና አሁን ያለፈው የውድድር ዘመን የአርሰናል ችግር የነበረው በጣም ከፍተኛ የኳስ ቁጥጥር በሚይዝባቸው ጨዋታዎች ቅድም ያልኳቸው የ dynamism ችግር፣ የጉዳቱን ጉዳይ እንዳለ ሆኖ የሚገመቱ የጨዋታ ባህሪያቱ፣ እነዚህም ሰበቦች ሆነው አርሰናል 17 ጨዋታዎች ላይ ከ60 በላይ ኳስ ቁጥጥር መጠን አስመዝግቦ ሰባቱን ብቻ ነው ያሸነፈው። ስለዚህ possession ኑ መብዛት አንዳንድ አጋጣሚዎች ላይ ብዙም ጥቅም አልሰጠም ማለት ነው። ትንሽ loose ማድረግ ያስፈልጋል እሱን እና ከዛ በመልሶ ማጥቃት የተጋጣሚ ቡድን ማጥቃት ይቻላል። ለ transition ም ይመቻል፣ ተጨማሪ space ኦችንም ለማግኘት እድል ይሰጣል ማለት ነው። አሁን ምናልባት አዳዲሶቹ ፈራሚዎች በዚህ በኩል ቡድኑን ሊያሻሽሉት ይችላሉ። ለምሳሌ ማርቲን ዙቢሜንዲ ከሌሎቹ ከዚህ በፊት አርሰናል ውስጥ ከነበሩት ስድስት ቁጥሮች የበለጠ vertical passer ነው። ቀጥተኛ pass ኦች ብዙ የሚያደርግ ተጫዋች ነው። አሁን ባለፈው የውድድር ዘመን አንዱ ችግር የነበረው የጎን pass ይበዛ ነበር፣ የ sideway pass ይበዛ ነበር። በፓርቴም በኩል፣ በጆርጂኖም በኩል፣ even በኦደጋርድም በኩል ይሄ ብዙ ይታይ ነበር። ይሄኛው ተጫዋች ግን risk የሚወስድ ነው። ለዚህ ነው የ possession statistics ኡ ከ elite ስድስት ቁጥር ተደርጎ ከሚታይ ተጫዋች ያን ያህል የላቀ ሆኖ የማይታየው። 83 84% መሰለኝ ኳስ የማቀበል ጥራቱ መጥፎ አይደለም፣ ነገር ግን የላቀም አይደለም። ያ የሆነበት ምክንያት ግን ብዙ risk ስለሚወስድ ነው፣ ብዙ vertical pass ኦች ስለሚያደርግ ነው። ስለዚህ ለአርሰናል አንድ ቀጥተኝነት ይጨምራል ማለት ነው። ቁጥሩን መተርጎም አለብን። ሁለተኛው ዮኬሬሽ ነው። ቪክቶር ዮኬሬሽ እንዲያውም አንዱ ትልቁ ጥያቄ ምንድነው፣ የፈለገውን ያህል የ transition space ያገኛል ወይ? እዛ የሚሮጥበት space ያገኝ ነበር በአሞሪም ስፖርቲንግ ሊዝበን ስር እና በሊጉም እንዲህ አይነት እድል ነበረው። ለነገሩ መርሳት የሌለብን ስፖርቲንግ ሊዝበንም ቢሆን ከፍተኛ የኳስ ቁጥጥር ቡድን ነበር።
ግን ደግሞ በኃይለኛ transition ም ይጫወታል። በተለይ ትልልቅ ጨዋታዎች ላይ ሩበን አሞሪም ከሲቲ ጋር የነበረውን አይነት ጨዋታ 28 29% ነበር እኮ ያኔ ስፖርቲንግ ሊዝበን የያዘው። ስለዚህ በ transition የሚሮጥበት ሰፊ ግማሽ ሜዳ ነበረው ማለት ነው። እና ይህንንም ተጫዋች የበለጠ exploit ለማድረግ እንዲህ አይነት ለ transition የሚሆን የጨዋታ መንገድ ሊኖር ያስፈልጋል። ግን ይህንን እድል ይሰጣቸዋል። ምክንያቱም ያለማቋረጥ ከጀርባ የሚሮጥ ነው። አሁን አንዳንዴ የአርሰናል አጨዋወት በጣም formulated የሚሆንበት ምክንያት ብዙ ጊዜ አንስቼዋለሁ። የአርሰናል ፈጣሪ ተጫዋቾች እንደ ማርቲን ኦዴጋርድ አይነቶቹ ተጫዋቾች ኳስ ይይዛሉ፣ ግን ከጀርባ የሚሮጥ ተጫዋች የለም። ስለዚህ ኳሱ እንደገና recycle ያደርጋል፣ እንደገና ወደ ኋላ ይመለሳል። ከጀርባ የሚሮጥ ሰው ካለ ግን target አላቸው ማለት ነው፣ የሚያቀብሉት የሆነ ተጫዋች አላቸው ማለት ነው። ዮኬሬሽ ይህንን ይሰጣቸዋል። ምክንያቱም ሚኬል አርቴታ ምናልባት በአሰልጣኝነት የአርሰናል አሰልጣኝነት ታሪኩ የአርሰናልን ብቻ ነው በዋና አሰልጣኝነትን የሚያሰለጥነው። ኦባሚያንግ ነበረው፣ ነገር ግን ከዛ ውጪ ከጀርባ የሚሮጥ ተጫዋች ግን አልነበረው በአጥቂ ስፍራ ላይ። ይሄ ለመጀመሪያ ጊዜ ያገኘው ተጫዋች ነው። ስለዚህ ሌላ dimension ይሰጣቸዋል። ሌላኛው ቀጥተኛ ተጫዋች ኖኒ ማዱዌኬ ነው። ቅድም አርሰናል በ transition ኖች በቂ ሙከራ አያደርግም ካልኩ ማዱዌኬ ደግሞ በፕሪሚየር ሊግ አንደኛ ነው በዚህ ከ transition ኖች በኋላ ብዙ ሙከራዎች በማድረግ 11 ሙከራ አድርጓል። ጎል አላስቆጠረም። ያ የሚቀር የ finishing መሞረድ እንዳለበት የሚያሳይ ነው። ነገር ግን ሌላ angle ይሰጣቸዋል ማለት ነው። አምና ያልነበራቸው ሌላ angle ይሰጣል። ምክንያቱም ከጀርባ መሮጥ ይችላል፣ ከኳስም ጋር መሮጥ ይችላል። የበለጠ direct ነው፣ የበለጠ ለ dribble ይደፍራል። በፕሪሚየር ሊግ የ high volume dribbler ከሆኑት መካከል አንደኛው እርሱ ነው። ስለዚህ ጎል ለማስቆጠር እንዲህ እንዲህ አይነት መፍትሄዎች አሉ። አዳዲሶቹ ተጫዋቾች የሚጨምሯቸው ተጨማሪ አማራጮች፣ angle ኦች፣ dimension ኖች መኖራቸው እንዳለ ሆኖ እዚህ ላይ እንግዲህ ሌላ ተጨማሪ ተጫዋች የሚጨመር ከሆነ ደግሞ እንዲሁ እሰየው ይሆናል። ኤቤሬቺ ኤዜ ይባላል ወይ ሌላ ተጫዋች። ሌላኛው ነጥብ ግን የ game management ችግር ነው። ባለፈው የውድድር ዘመን የነበረ የ game management ችግር ነው። አሁን እንግሊዞቹ አንድ የሚሉት ነገር አለ፣ game state። Game state ማለት አንድ ቡድን 1-0 ሲመራ፣ 1-0 ሲመራ ወይ 1-1 ሲሆን ወይ በማንኛውም የጎል margin ጨዋታው እየሄደ ባለበት ጊዜ ያ game state ይባላል። እና ዋናው advantage ቀድሞ ጎል ማስቆጠር ነው። ቀድሞ ጎል የሚያስቆጥር ትልቅ ቡድን በአብዛኛው ጨዋታዎች ያሸንፋል። ምክንያቱም እነዛ የባላጋራ ቡድኖች ወደ አቻነት ለመምጣት፣ ውጤቱን ለመቀልበስ በሁለት የጎል margin እየተመሩ ከሆነ እንደገና የጎል ልዩነቱን ለማጥበብ risk መውሰድ ይጀምራሉ ማለት ነው። ስለዚህ የግድ space ይተዋሉ። ቅድም ስለ transition ያነሳሁት ከዚህም ጋር ሊዛመድ ይችላል። አርሰናል ግን ባለፈው የውድድር ዘመን ከሁሉም የፕሪምየር ሊግ ቡድኖች በላይ አንድ ቀዳሚ የሚያደርገው ስታቲስቲክስ ከ38ቱ የፕሪምየር ሊግ ጨዋታዎች በ26ቱ ቀድሞ ነው ጎል ያስቆጠረው። ይሄ በጣም ትልቅ ነገር ነው። ቀድሞ ጎል ማስቆጠር መምራት ማለት የተጋጣሚ ቡድን የበለጠ initiative እንዲወስድ ማስገደድ ማለት ነው። ከዛ ተጨማሪ ጎል ለማስቆጠር የሚሆን ክፍት ቦታ ይተዋል ማለት ነው። ግን አርሰናል ይህንን አላደረገም። ምክንያቱም የአርሰናልን ያህል አቻ የተለያየ ቡድን አልነበረም። ካልተሳሳትኩ 14 ጨዋታዎችን አቻ ተለያይቷል። ግን ትልቁ ችግር የነበረው እነዚህ ቀድሞ ጎል ባስቆጠረባቸው ጨዋታዎች ያሸነፈው 65% ብቻ የሚሆነው የጨዋታ መጠን፣ 65% በጠቅላላው እንደ win ratio ትልቅ የ win ratio ነው። ነገር ግን ከመራችሁ በኋላ ሲሆን ግን በተለይ ለትልቅ ቡድን ትልቅ ቁጥር አይደለም። ምክንያቱም ሊቨርፑል 84% የሚሆነውን ጨዋታ ቀድሞ ጎል ያስቆጠረበትን ጨዋታ አሸንፏል። ስለዚህ በደንብ ጨዋታውን manage ማድረግ ይችላል ማለት ነው። 1-0 መውጣትም ከሆነ ዘጠኝ ጨዋታ 1-0 አሸንፏል መሰለኝ። 2-0 ደግሞ የሊቨርፑል common የጨዋታ score ነው ባለፈው የውድድር ዘመን። ስለዚህ ጨዋታዎችን መቆጣጠር ይችላል በሚገባ። ነገር ግን አርሰናል 65% ብቻ የሚሆን ጨዋታ ነው ያሸነፈው ቀድሞ ጎል ባስቆጠረባቸው ጨዋታዎች ላይ። ይሄ በቂ አይደለም። ቀጥሎ አንድ የሚነሳው ነጥብ የትልቅ ጨዋታዎች ሪከርዱ ነው። ሚኬል አርቴታ በጠቅላላው እነዚህ ትልልቆቹ ስድስት የሚባሉት traditional Big Six ከሚሏቸው ቡድኖች ጋር ያለው ሬከርድ በጣም የተዋጣለት ቆይቷል ከተሸነፈ አርሰናል። ካልተሳሳትኩ ለመጨረሻ ጊዜ በፕሪምየር ሊግ ጨዋታ በ Big Six ቡድን የተሸነፈው በ2023 ነው። በኤቲሃድ በማንቸስተር ሲቲ የተሸነፈበት ጨዋታ። ከዚያ በኋላ እስካሁን እስከተጠናቀቀው የውድድር ዘመን ድረስ በ Big Six ቡድን አልተሸነፈም። የተጠናቀቀው የውድድር ዘመንም ላይ ከሲቲ ጋር በሁለቱም ጨዋታዎች፣ ከማንቸስተር ዩናይትድ ጋር በሁለቱም ጨዋታዎች፣ ከቶተንሃም ጋር በሁለቱም ጨዋታዎች፣ ከቼልሲ ጋር በሁለቱም ጨዋታዎች፣ ከሊቨርፑል ጋር በሁለቱም ጨዋታዎች፣ በእነዚህ ሁሉ ጨዋታዎች አልተሸነፈም። ስለዚህ ጠቅላላ ሪከርዱ ጥሩ ነው። ግን ከ1 እስከ 10 ካጠናቀቁት ቡድኖች ጋር ከሜዳው ውጭ ያለው የማሸነፍ ሪከርድ ግን ብዙ የሚደነቅ አይደለም። ለምሳሌ እንዳልኩት creditable draws የሚባሉ አሉ። ለምሳሌ ቼልሲ ሜዳ ላይ ሄዶ 1-1 መለያየት መጥፎ አይደለም። እንዲያውም በአብዛኛው ጥሩ ውጤት ነው።
ከሲቲ ጋር ከሜዳ ውጭ ሄዶ 2-2 መለያየት በጭራሽ መጥፎ ውጤት አይደለም። ሊያውም ሁለተኛውን አጋማሽ በ10 ተጫዋች ተጫውቶ ከሊቨርፑል ጋር አንፊልድ ላይ መለያየት ምንም እንኳ የዋንጫው ጉዳይ ከለየለት በኋላ የተደረገም ጨዋታ ቢሆን፣ ስለዚህ እነዚህ አይነቶቹ አቻዎች ዋጋ ሊሰጣቸው የሚገቡ አቻዎች ናቸው። ግን traditional Big Six የሚለውን እንተውና top 10 ውስጥ የጨረሱትን ቡድኖች ብቻ ከወሰድን ግን ሁለት ጨዋታ ብቻ ነው ከሜዳ ውጭ ያሸነፈው። የውድድር ዘመኑ እንደተጀመረ አካባቢ አስቶን ቪላን 2-0 ያሸነፈበት እና ብሬንትፎርድን ያሸነፈበት፣ እነዚህን ሁለት ጨዋታዎች ብቻ ነው አርሰናል ከሜዳ ውጪ ከ1 እስከ 10 ካጠናቀቁ ቡድኖች ጋር ያሸነፈው። ዘጠኝ ጨዋታዎች ናቸው ማለት ነው። አንደኛው አባል አርሰናል ስለሆነ ከዘጠኝ ጨዋታ ሁለቱን ነው ያሸነፈው። ግን አንደኛው ችግር በብዙ ጨዋታዎች ላይ ቀድሞ ጎል ያስቆጥራል አርሰናል ብንልም ብዙ ጊዜ ደግሞ ቀድሞ ጎል የተቆጠረበት በእነዚህ ከሜዳ ውጭ በተደረጉ ትልልቅ ጨዋታዎች ነው። በአራቱ ጨዋታዎች ከዘጠኙ ጨዋታዎች ቀድሞ ጎል ተቆጥሮበታል። በአምስቱ ጨዋታዎች በአራቱ ደግሞ በመጀመሪያው 20 ደቂቃ ውስጥ ነው የተቆጠረበት። ግን እዚህ ውስጥ አንዳንድ ልናስቀምጣቸው የሚገቡ factor ኦች አሉ። የቀይ ካርዶቹ factor ኦች ለምሳሌ ሲቲ ሜዳ ላይ ተጫዋች በቀይ ወጥቶበታል፣ ወይ ቦርንመዝ ሜዳ ላይ ተጫዋች በቀይ ወጥቶበታል። ስለዚህ ልክ ነው። Context አለው፣ mitigating factor የሚሉት የራሱ ማብራሪያ አለው እንደዚያ የሆነበት ምክንያት። ግን ደግሞ በእንደዚህ አይነት ጨዋታዎች ላይ ቀድሞ ጎል ማስቆጠር በጣም ወሳኝ ነው። የበለጠ በ transition ለመጫወት ያኛው ቡድን ቅድም በጠቀስኩት መንገድ የበለጠ risk እንዲወስድ ለማስገደድ እድል ይሰጣል። አርሰናል ይሄንን በበቂ ሁኔታ አላደረገም። በአራቱ ጨዋታዎች በመጀመሪያው 20 ደቂቃ ነው ጎል የተቆጠረበት። ታስታውሱ እንደሆነ ለምሳሌ ሃላንድ አርሰናል ላይ በጊዜ ነበር ጎል ያስቆጠረው። እንዲህ እንዲህ አይነት ጨዋታዎች ማለት ነው እና ከ top 9 ቡድኖች ጋር፣ ከ top 10 ቡድኖች ጋር እንዲህ አይነት ችግር ነበረበት። አንድ ነጥብ ልጨምርና ለጊዜው ልቋጭ። አርሰናል ባለፈው የውድድር ዘመን የነበሩበት በሚቀጥለው የውድድር ዘመን ሊያሻሽላቸው የሚገቡ ድክመቶችን ለማንሳት የቆመ ኳስ የመከላከል ድክመት ነው። ይሄ በፊት ችግር አልነበረም። በተለይ ባለፉት ጥቂት ዓመታት ከኒኮላ ዦቨ መምጣት በኋላ ችግር አልነበረም። የቆመ ኳስ ማጥቃትም ሆነ መከላከል የተዋጣለት ነበር አርሰናል። በዚህ በተጠናቀቀው የውድድር ዘመን ግን ከወልቭስና ከወረደው ሳውዝሃምፕተን ብቻ ነው የሚሻለው። አርሰናል ከቆመ ኳስ ብዙ ጎል ተቆጥሮበታል። ከማዕዘን ምቶችና ከቅጣት ምቶች አንድ ያለው ተቃርኖ አርሰናል በፕሪምየር ሊግ አነስተኛው የማዕዘን ምት የተደረገበት፣ ሁለተኛው አነስተኛው ሙከራ የተደረገበት ነው። ከማዕዘን ምቶችና ከቆሙ ኳሶች፣ ከቅጣት ምቶች ብዙ አይደለም የሚሞከርበት፣ ብዙ አይደለም የሚገኝበት የማዕዘን ምትና የቅጣት ምት መጠን፣ ግን ሲገኝ ብዙ ጎል ደግሞ ይቆጠራል። አሁን በማጥቃት የአርሰናል set piece የቆመ ኳስ በጣም የሚደነቅ ሆኖ ኒኮላ ዦቨም በዚህ ምክንያት በአርሰናል ደጋፊዎች ሁሉ በጣም እንደው ከየትኛውም የቆመ ኳስ አሰልጣኝ በላይ ዝነኛ የሆነ ቢሆንም የቡድኑ የቆመ ኳስ መከላከል ግን ባለፈው የውድድር ዘመን በአንዳንድ ቁልፍ ጨዋታዎች ላይ ሊቨርፑል በቨርጂል ቫንዳይክ አማካኝነት ጎል አስቆጥሯል። ለምሳሌ እንደማስታውሰው ግን ሌሎችም ጨዋታዎች ላይ ለምሳሌ ሲቲም ያችን የመጨረሻ ደቂቃ ጎል ሲያስቆጥር በ set piece ነው ያስቆጠረው። ቦርንመዝ ጎል ሲያስቆጠር አይተናል ከቆመ ኳስ በሁለቱም ጨዋታዎች፣ በኤምሬትስም በቦርንመዝ ሜዳም ቦርንመዝ በሁለቱም ጨዋታዎች ጎል አስቆጥሯል። አንደኛው እንዲሁም ከእጅ ፎሪ የተቆጠረ ነው። በመልሱ ጨዋታ ዲን ሃውሰን መሰለኝ ያንን ጎል ያስቆጠረው ወደ ሪያል ማድሪድ የሄደው ልጅ። አሁን xG ማየት አለብን። በኤክስጂ ብዙ አይደለም። ስለዚህ የዛኛው ቡድን ብዙ ጊዜ የማይደገም የመጨረስ ችሎታ የፈጠራቸው ሊሆኑ ይችላሉ። ስለዚህ በየአመቱ ላይስተዋል ይችላል። ግን ዞሮ ዞሮ ችግር ነው። ስለዚህ እነዚህ ችግሮች ባለፈው የውድድር ዘመን የነበሩ ናቸው። የ set piece defending አንዳንድ ሰዎች mix ማድረግ ያስፈልጋል የሚሉ አሉ። መቀየጥ ያስፈልጋል zonal marking እና man to man marking። አርሰናል በ zonal marking ነው የሚከላከለው። የመጀመሪያውን ኳስ ለማሸነፍ ከቦታው ለቆ የሚወጣ ተጫዋች የለም። በዞን ነው የሚከላከለው። ስለዚህ ምናልባት hybrid ማድረግ ያስፈልግ ይሆን ወይ፣ መቀየጥ ያስፈልግ ይሆን ወይ የሚሉ ሰዎች አሉ። ብቻ በአንዳች መንገድ ባለፈው የውድድር ዘመን የነበረው አንደኛው ችግር እና በአንዳንድ ቁልፍ ጨዋታዎችም ላይ ጎሎች እንዲቆጠሩበት ያደረገው የቆመ ኳስ የመከላከል ድክመት ነው። ባለፉት ጥቂት ዓመታት ያልነበረ ግን በተጠናቀቀ የውድድር ዘመን ዓመቱ ሙሉ ሊታረም ያልቻለ ድክመት ነው የነበረው። ስለዚህ ይሄኛውም አርሰናል በሚቀጥለው የውድድር ዘመን በፍጥነት ሊያሻሽለው የሚገባ አንደኛው ድክመት ነው ማለት ነው። ይሄ ባለፉት ጥቂት ዓመታት በተደጋጋሚ ያልነበረ ግን ባለፈው የውድድር ዘመን ችግር ሆኖ የታየ ነው። ስለዚህ የኒኮላ ዦቨ እና የአርሰናል የ coaching staff አባላት ትልቁ የቤት ስራ የቆመ ኳስ መከላከል ይሆናል ማለት ነው። ይህንን የሚያደርግ ከሆነ ምናልባት እንግዲህ አዳዲሶቹ ፈራሚዎች ለአንዳንዶቹ ችግሮች ተጨማሪ መፍትሄ መሆን ይችላሉ። ለጊዜው ግን እነዚህ በጣም ባለፈው የውድድር ዘመን ታይተው ጎላ ብለው የታዩ በዚህ አዲሱ season ሊቀረፉ የሚገቡ ችግሮች ናቸው።